አሁን አንቺ ወራዳ ልሂድ እያልሽ አይደል? ላዋርድሽ አሁን።
እዚህ ቆሼ ሊመጣ አልሄድም እኔ።
የምርሽ ነው?
ኧረ ተፋቺ ወላሂ ስደት አውዙ ቢላህ። አሁን ራሱ ለሚሄዱት እንዴት እንደማዝንላቸው ወላሂ ወላሂ።
ግዴታ እንጂ የሰው ሀገር ምን ያምራል።
ቢቸግረኝ የሚሄድ አይመስለኝም።
ወላሂ ቆቅ ብላታል። አያችሁ አይደል family?
የኔ ሴትዮ አሁንም ድረስ ትላንትም ብላኛለች።
ነይ።
አንቺን እንዳንቺ አይነቱን ሰራተኛ መቼም አላገኝም አንቺ እስከምትመጪ ድረስ አለች። ወላሂ።
በአናቷ ትተካ።
ወላሂ አላለች።
አላሽን የጠኩማ አሁንማ አላህ ያድርግላት።
ለምን ያችኛው አልነበረችም?
አለች እዚህ አሁን ማለት ምንሽ ብላ።
ውዶቼ እንግዲህ ራህሙ እንደሰማችሁ ከሆነ ተመልሼ እሄዳለሁ ጅብሰን ቻክ ምናምን ካላሰራው እያለች ነው። አያችሁ እቺ መስኪን፣ እስኪ እቺ ድንቡሼ ተመልሳ እንዳትሄድ ማለት ነው። እናንተ አይከፈልበትም፣ ዩቲዩብ አላትና ቶሎ ብላችሁ 50,000 ያስገቧት። Like፣ subscribe ከእናንተ ምንም አይቀንስም እኮ፣ ማስታወቂያ አተሳልፎ እያያችሁ እዚህ ሁና እንድትሰራ ማለት ነው። አሁን ደክማ እንዴት ነው አረብ ሀገር? ኧረ oh my God፣ እኔ በጣም አሳዝን። አያችሁ ደግሞ እኮ አታወራም ችግሩ ለፍልፊ እንጂ።
ያስለፈልፍሽ። እቺ ዝም ብላ እናዳልህልከኝ ነው። ይሄ ቤቴ በቂ ነው ሐቢብቲ፣ አልሐምዱሊላህ።
ግራህሙ ግራህሙ አሰሪ ይሄ ቻክ።
ይው ይው ቻክ አሰሪው ትላለች። ይው በረደሽ፣ አሁን ብርድ ገባ እንዴ?
ወይኔ አታነካኪኝ።
ብርድ አለው። ይው ይው መጣች ቤቱ ቻክ አድርጊ። ከቻክ የተሻለ ሐቢብቲ።
ዩቲዩብ ቢክፍልሽና ከቻክ ይሻላል በእርግጥ። ነገር ግን አንቺ ደግሞ ዩቲዩበሮች እየነቀፉኝ ስትይኝ እኮ ነው።
እኔ ድሮ ባልተለሰነ ቤት በኪራይ ቤት ተቀምጫለሁ። ይሄ ለእኔ ፎቅ ነው።
ወላይ ፎቅ ነው። ደግሞ በጣም ነው የሚያምረው እውነቱን እናውራ ከተባለ።
ውሽት ቤት።
ስለዚህ ቻክ ምናምን ካስፈለገሽ ማለት ነው ዩቲዩብ ስሪና እስኪ ውዶቼ በቅንነት
እየሰራው ነው ማይ ሹፉ
ሹፉ ሀራም ሀዲ ቤንት ሹፉ ከማን ተመልሳ እሄዳለሁ እያለች ነው። ስለዚህ እንዳትሄድ አይከፈልበትም። ይሄም ይቀየራል። ካልሆነ ደግሞ ጣል ጣል አድርጎ ከመለመን እንደውም በዩቲዩቡ like subscribe እያረጋችሁ ብታዩ ይሻላል። ካልሆነ ደግሞ ምን ነው እንዴ እዛ ለሀብታም ብቻ ነው የምታሽቃብጡት? ደገፍ አድርጉን።
እኛ ምስኪኖቹም ደገፍ
አዎ፣ አዳዲሶቹ ደገፍ አድርጉን። እኔም አለሁኝ። ግን ራሙም ያው እንደምታያት ነው። እኔ አሁን ባትሄድ ነው የምለውና
እሺ አሁን ተይውና ማለት ነው የኔው ይቆይ። ከቸገረኝማ ማንንም አላወያይም እንዳይቸገረኝ እንጂ ስትመጪ ለምንድን ነው የነገርኩሽን ቦታ ትተሽ ያልነገርኩሽን ይሄድሽው?
ታዲያ አንቺ በመጀመሪያ ስትይኝ አሁን ከቡታጅራ እንሴኖ አልሽኝ፣ ከእንሴኖ ቆሼ፣ ከቆሼ ደግሞ ጉዳሳ ሳይሆን ሳንኩራ ነው።
ጉዳሳ።
ተይ ወላሂ በይ እስኪ ግን ታዲያ እኔ ከየት አምጥቼ ነው ይሄ ሳንኩራ?
ወላሂ። ይሄው ሳንኩራ ገብታ ለጥቂት ነው ያመለጠችው።
ወላሂ family ዎች ሳልበላ
ሳንኩራ ያው ሲባል እሰማለሁ፣ ግን ቅርብ ነው። ቅርብ አይደለም፣ ወራቤ ያልፋችሁ ነው ሳንኩራ።
ቅርብ ኧረ ሩቅ ነው። በጣም ሩቅ ሀገር። ይሄ እንትን ይሄ ማነች የአላባው ልጅ?
አሚና።
አዎ አላባ ራሱ አልፈሽ ነው አሉ።
አዎ አልፈሽ ነው። ግን እኛ እዚህ ቅርብ እያለ ወደ ሳንኩራ ነካችሁ። እኔ ደግሞ ከሳንኩራ የተጀናጀንሽው አለ እሱ ነው አይምሮሽን የሰረቀሽ ብያት።
ውዶቼ ሳልበላላችሁ ዛሬ ራህሙ ኢትዮጵያ አስበልታኝ ነበር።
በስንት መከራ
አስባችሁታል? አሁን በዛ መንገድ መጥቼ አገር አላቅ እንኳን ከአረብ ሀገር መጥቼ አንድ ልጅ እንኳን ሳልወልድ አሁን አስበል
ተበልተሽ ነበር። ወላሂ ጠፍታ ነበረ። ብቻ አልሐምዱሊላህ ተመልሳ።
ግን ዋናው ደግሞ መልካም መሆኑ ነው። እሷም መልካም ስለሆነች እኔም መልካም ስለሆን በሰላም ገብቻለሁ ውዶቼ family ዎቼ ማለት ነው። አሁን እስኪ
ከቡታጅራ ስልጢ፣ ከስልጢ ወራቤ፣ ከዛ የሳንኩራ ትኬት ቆርጣ በሚኒባስ ገብታችስ
ቁጭ ባልኩበት ተደውሎ የት ነሽ ሲሉኝ በሳንኩራ ገብቻለሁ አላልኩም።
እየመጣሁ ነው እየደረስኩ ነው ትላለች።
ወላሂ እኔ እኮ ራህሙ ሳፕ
በይ ውረጂ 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 ተባለች እንደገና።
ወላሂ ደውላ አንቺ ተነቃይ እንጂ አትለኝም። እንደገና ተመልሼ ከወራቤ ስልጢ ወላሂ በመጣሁበት መኪና ተመልሼ ወደ ስልጤ ትኬት ቆርጬ መጥቼ ደርሻለሁና ዛሬ አስበልታኝ ነበር እቺ አይጥ።
ያው የመጣችበት ራስሽ ነሽ።
ሳልነግር እመጣለሁ surprise አደርጋለሁ ብላ ለራሷ surprise ሆነች።
አዎ ወላሂ ግን እኔ ደግሞ እንዲህ ስትለኝ ማለት ነው ገና ከቤት ጀምሬ እዛው ደርሼ surprise አረጋት። በእኔ ቤት እኮ ቅርብ ነው፣ ሳንኩራ እኮ ቅርብ መስሎኝ ነው። አንቺ ወላሂ ቅርብ ነው ብዬ መጥቼ በቃ ሳንኩራ ገብቼ ወዲያውም እደውልና ነይ አንሽኝ። አንቺ አሁን እንጠብቅሻለን ስላልሽ Family ማለት ነው። እኔ እዚህ የገባሁ ስንት ሰዓት መሰላችሁ? 10 ሰዓት ነው።
10።
ከ10 ጀምሬ ወላሂ አፌ እየበላ ነው። ምንድን ነው ነገሩ?
ምንድን ነው እኔ ጉድ ልንገራችሁ።
እየበላ
እኔ ቤት ላይ የለውም፣ ሌላ ቦታ ነኝ ያለሁት።
እሱ በሌላ
የባሌን ቁጥር ተቀብላ ይውጪ ጉደኛ ስቀሽ ሞትሻል ነገር አለ። እኔ አላመንኳትም እቺ ልጅ።
እናንተ እሱ አንቺ እኮ ስልክሽ አታነሺም።
እኔ በሌለውበት ከባሌ ተደዋውላ ሲመጣ ቤት ላይ ጉቡ ብላለች።
ተጀናጅኜ እቺ ቅሌታም
ወላቃት አይቻታላቅ።
Surprise አደርጋለሁ ብዬ እኮ የዛሬው መች አነሰሽ በሌለሽበት ጎትቶ አምጥቶ ቤት አስገብቶኛል።
ወላሂ አስገባት። ገረመኝ። እንዴት አወቀሽ ብዬ።
አላህ ይስጠው። እንዴት እንዳወቀኝ እዛ ወላሂ እንዴት አወቀኝ ግን ጠይቄ ነበር ስመጣ።
ቆይ ጠይቀው ነበር
ስልክ ላይ እና ቲክቶክ ላይ ስለሚያየኝ
ቤት ላይ አምጥቶ ቁጭ አድርጓት።
እናንተ
ከዛ አንተ ልጅቷ ቀረች ሴት ናት እለዋለሁ። ስመጣ ቤት ላይ እንዴ ይሄማ ጀርባ ይጠናል ብዬ ገባው። ችግር ቢመጣ እናንተ ወቁልኝ።
እንደው ከቡታጅራ እንዲሆን አደርገዋለሁ ሰውዬ።
እወቁልኝ።
ቆይ ቆይ አንቺ እዚህ ከወረድኩ በኋላ እዚህ አሁን ከተማው ከወረድኩ ከደረስኩ በኋላ
እንዴት አወቀሽ?
ምን አውቄ እኔ ስልክ አወጣለሁ ልፍ አንዱ ደግሞ ባጃጅ ላይ ቁጭ ብሎ ሂጂ እዛ ማን ነው ባልሽ ስሙ ጠርቶ ሸምሱ ከሌ ነው ሂጂ ሂጂ እዛ ነይ እያለሽ ነው ይለኛል። ነይ እኔ አንዴ እንኳን እንዲህ አላይም።
ቆይ እሺ፣ ለማንም ነው የምትጎትችው? ሌላ ሰው ቢጎትትሽ ተጎትትሻል።
አንቺ አይደል ባሌ ይቀበለኛላሽ አንቺ ቀ
አይ ማንም ሰው ቢጎትትሽስ? እሺ
በሚዲያ አሳጣሻለሁ።
ኦ
እኔ ደግሞ ሞኝነቴ ራህሙ ጠዋት ራሱ ቪዲዮ ልሰራ ነበረ። ወላሂ እዚህ ራህሙ ጋር ልሄድ ነው ምናምን ስል አይ ይሄ እጂ surprise ብናረጋቸው ብዬ እንጂ ያውላችሁ የማላቀው ባልዋ ልካ ማለት ነው። እሱ ደግሞ ደግ
ነይ ላላት ተጎትታ አላህ ሲያወጣት መጣች። ማንም ነይ ቢልሽስ?
ደግሞ ስልጢ ክልል እኮ ነው አገሬ እኮ ነው።
ደግሞ ዲያስፖራ ይሄን ሻንጣ ተሸክመሽ አለበት ብሎ አንዱ ይዞሽ ቢጠፋ
ሰው ምስኪን ኧረ እሱማ በባጃጅ ራሱ እያስፈራራኝ ነበር። ይህ ሻንጣ ይዘሽ አንቺ ዲያስፖራ ነሽ ምናምን። ኧረ እኔ ዲያስፖራ አይደለሁም አላልኩትም ወይ ስልጠኛውማ ወፌ የለም።
ይሄ ውስጡ ላይ እንትን ምናምን ምናምን ነው።
ድንጋይ ዝም ብሎ ሶፍት ምናምን ተሸክሜ ይሄ አባያ እኮ አዋረደ። ራህማ አንቺ አባያ አትለብሽም?
ትቻለሁ።
ወላሂ
አባያ ያለበሽ ዲያስፖራ አትመስልም። እዚህ ሀገር አባያ ዲያስፖራ ነሽ የሚሉሽ።
አለ።
ብዙ ወንዶች ደግሞ ይፎክራሉ። አባያ ከለበሽ ቦርሳ ከያዝሽ ምንም አይኖርበት ልብስሽ ብቻ ቢኖርበት ብር
አባያ የለበሰ እዚህ ማንም ይሁን ዲያስፖራ ነው
ይፎገራሉ። ለምንድን ነው እንደዚህ የሚሆነው?
እኛም ሀገር እንደዛ ነው። ግን ቢሆንም አሁን እኛ ጋር ብዙ ሰው እንትን ይላል።
ወደ ገበያ ስትሄጂ ምናምን ትለብሻለሽ።
አሁን ከግቢ ራሱ ስወጣ ደስ አይለስም። ጭንቅ ጭንቅ
ስለለመድን እኮ ነው እዛ።
ጭንቅ ጭንቅ ይለኛልና ያችን አባያ አምጥቼ ሱቅም እዚህ ፊት ለፊት ያለ እሱም ስወጣ እንዲህ ነው የምለብሰው። ከዛ ደግሞ
ይፎገራሉ። ለምን እንደሆነ እኔ እንጃ። ካገቡሽም ደግሞ ስልክሽ የአንቺን ስልክ ብቻ ነው ይዘው የሚወጡት። ሌላ ነገር አይተርፍሽም። እስከ ጊዜ ያለችሽን ብር ካለቀች በኋላ ከዛ ቲቶች ነው የሚወጣው ስልክሽን ይዞ ሌላ ነገር ምንም
ወላሂ።
በተከራየሽው ቤት አስቀምጦሽ
ቢኖርሽ ባይኖርሽ።
ታዲያ እኔ ዝም ብዬ አሁን መቀመጤ ጌጤ ነዋ እናቴ።
ታዲያ ለማያወጣው ነገር ምን ፋይዳ አለው?
ላ
አባያና
አያዋጡም እሷ ወላሂ።
ምን አደርግላቸዋለሁ?
አሁን እኮ ያስጠላው እንዲህ ነው። ብዙ ሁሉም ቦታ እኮ ነው እንደዚህ።
ወንዱ አብዷል።
መፎገር የለባቸውም። አይቶ ምንነትሽን አውቆ መግባት አለባቸው። ግን
እኔ አሁን ምኔ ነው ዲያስፖራ የሚመስለው እናንተ? ወላሂ አባያ እንጂ አሁን እኔ ገበያ ላይ እዚህ አሁን ራሱ ስልጤም ስመጣ ዲያስፖራ ነሽ፣ ዲያስፖራ ነሽ።
በአባያና ቦርሳ ከያዝሽ ግዴታ ነው ዲያስፖራ ነሽ።
ታዲያ ስልካችን ባበደ ላይ አሁን እኔ ዘወትር ሻንጣ የሚይዘው ማለት ነው እዛ ሀገርም ሆኜ እንደዚህ አልይዝም።
ምንም ባይኖርሽ።
አሁን ይሄ ዝም ብሎ እንዲህ ሰፈር ስትሄጂ እንጂ ይሄ ትንሽ ነው ያለኝ። እንዲህ ነው የሚለበሰው፣ ግን ራሱ ነው ግን ትንሽዬ ጥቁር ነች ሁሌ የምሸከመው የምታይ ከሆነ ግን አሁን ድንጋዩና የስልኩ ስል ነው።
የሚይዘው። ግን ሰዎቹ ደግሞ ዲያስፖራ ነው። ብር እኮ የለውም አባቴ፣ ባዶ ነው። እኛ ራሱ ጨልለን የለም።
ከለበሽ ምናምን በቃ።
ወይኔ ስልኩ ትተን ሌላ ወሬ ጀምረን መለፍለፍ ነው ስራ።
እቺ በቃ ዲያስፖራ እያሉ አስጨንቀዋታል። አንዱን ይዘሽ እረፊ ያልኳት ነው።
እዚህ ስልጢ ላግባ ወይስ ቡታጀራ? እስኪ ምረጡ።
ምረጡላት እስቲ ልዳርሽ እስቲ
ሩቅ ነው። ላኢላሀ ኢለላህ።
ልዳርሽ።
ወላሂ ሩቅ ነው ሀገራችን።
አለ ወይም ችግር
እኔ እንትን አልችልም እዚህ ሀገር።
አይ ምን ችግር አለ? ምኑ?
ሙቀትም ትንሽ አለ፣ በረሃ ነገር ነው።
አይ አሁንማ ክረምት ነው ሀቢብቲ።
በነገራችን ላይ አረብ ሀገርም ቁጭ ብለናል፣ ግን ሀገራችሁ ትንሽ እንደ በረሃ ነገር አለ።
ሙከይፍ ይገጠማል። ማፊ ሙሽኪላ ብር አለሽ። ለምን ተጨቀሽ?
ሀብታም ይወጣለን ሁለት መኪና ኤጂ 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 አልፈልግም።
ኦ ኦ። ምንም የለውም። ሱሪ የለበሰ ቲሸርት የለበሰ ጤና ያለው በቃ አምጥቶ ማስገባት ከአንቺ ጋር መጨመር ነው።
እሱ ጤና ቢኖረው እኔ ምን አደርግልኛል? አልፈልግም።
ከአንቺ የተሻለ ይሁን ከሆነ ከአንቺ የሚያንስ ምን በቃ ብር በኋላ መንገድ ላይ የሚጥለሽ ከሆነ
ሀብታምማ።
እሱ ብር አለው ይሁን።
ቆይ አንቺ ሀብታም እሱ ሀብታም ምን አለ ድሃ ማል ያገባው ነው።
ለምን ቢሆንም አሁን እኮ እኔ ፎከት ላይ ነኝ እናቴ።
እየተቀላቀላችሁ ተጋቡ። ኦ ኦ።
ከገባሁ እኮ ቆይቻለሁና በቃ ቤት ነው ያለው። ሌላ ምን አለ?
ምንም ችግር የለም።
አንቺ ራሱ አሁን አንቺ ወራዳ ልሂድ እያልሽ አይደል? ላዋርድሽ አሁን።
እዚህ ቆሼ ሊመጣ አልሄድም እኔ።
የምርሽ ነው?
ኧረ ተፋቺ ወላ ስደት አውዙ ቢላ።
አያችሁ?
አሁን ራሱ ለሚሄዱት እንዴት እንደማዝንላቸው ወላሂ ወላሂ።
ግዴታ እንጂ የሰው ሀገር ምኑ ያምራል? ግዴታ
ቢቸግረኝ የሚሄድ አይመስለኝም።
ወላሂ ቆቅ ብሏታል። አያችሁ አይደል family?
የኔ ሴትዮ አሁንም ድረስ ትላንትም ብላኛለች።
ነይ።
አንቺን እንዳንቺ አይነቱን ሰራተኛ መቼም አላገኝም አንቺ እስከምትመጪ ድረስ አለች። ወላሂ ወላሂ ላላ
በአናቷ ትተከል።
አላሽን የተኩማ አሁንማ አላህ ያድርግላት። ውይ
ለምን ያችኛው አልነበረችም?
አለች እዚህ አሁን ማለት ምን ትሽላ ከኔ የሆነ ነገር እንደዚህ ትለኛለች።
እንትን ነው።
እሷ ደግሞ የአንቺን ስም ሳያነሱ አንድ ቀን አያድሩም አለች።
የኔ ማለችኝ እኮ አንቺ የሆነ ጓደኛዬ
አንድ ቀን
በስራ ሁኔታ ነው እሱ።
ኧረ እኔ የኔ ሴትዮ አይደለችምስ የምታነሳኝ።
እና ቪዲዮአችን ረዘመብን። ውድ ቤተሰቦቻችን ሀደ ኑራ
አነ ኑር ቻናል ነኝና እኔ ኑር ቻናል ነኝ። ራህማ ኢትዮጵ ነች። እስኪ ራህማ ኢትዮጵ እባካችሁ 50,000 አስገቡልኝ። እኔም እስኪ 20,000 አስገብኝ እስኪ አንቺ ከቡታጅራ መጥቼ ቢያንስ 20
ኧረ አብሽሪ ደግሞ አይከፈልበት በነፃ ጠቅ አድርጋችሁ አስደስቷት።
አዎ፣ 20
እቺ ምስኪን በአካል አላቃት አታቀኝ፣ በሚዲያ ብቻ የምንተዋወቅ ወላሂ ይገርማል።
ዝም ብዬ ተጎድቼ ነው በቃ። ፍቅር አይነውር ነው።
በአሁኑ ሰዓት ሰው ማንንም በማያምንበት ጊዜ ወላሂ
አዎ።
የወደውን አላህ ያድርግላት።
ወላሂ
በተሻለውን አላህ ይጨምርላት።